ጤና ይስጥልን ተመልካቾቻችን፣ የየካቲት 3 2017 ዓ.ም የናሁ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁ ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ኢትዮጵያ የተቀበለችው የኢኮኖሚ ማሻሻያ ከባድ ቢሆንም ትልቅ ውጤት እንደሚያስገኛት የአይኤምኤፍ ማኔጂንግ ዳይሬክተር ገለጹ። በ2027 በጀት ዓመቱ 6 ወራት ውስጥ ከወሊድ ጋር በተያያዘ 620 እናቶች መሞታቸውን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ለፓርላማ አስታወቀ። የተሰደዱ ፖለቲከኞችን ከመንግስት ጋር እንዲነጋገሩ ለማድረግ ጥረት መጀመሩ ተሰማ። ወደ ውጪ ስናልፍ ግብጽ በፍልስጤማውያን ጉዳይ አስቸኳይ ስብሰባ ጠራች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አዳዲስ የንግድ ታሪፎችን ይፋ አደረጉ። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያ የተቀበለችው የኢኮኖሚ ማሻሻያ ከባድ ቢሆንም ትልቅ ውጤት እንደሚያስገኝ የአይኤምኤፍ ማኔጂንግ ዳይሬክተር ገለጹ። የዓለም አቀፍ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂቫ በኢትዮጵያ የስራ ቆይታ አድርገዋል። በዚህም ወቅት ከጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፌዴራል ከፍተኛ ባለስልጣናት ጋር መክረዋል። የነበራቸውን ቆይታ በተመለከተ ከገንዘብ ሚኒስትሩ አቶ አህመድ ሽዴ ጋር በጋራ መግለጫ ሰጥተው ነበር። ዳይሬክተሯ የኢትዮጵያ ሪፎርም ከባድና ጊዜ የሚወስድ ነው፣ እባካችሁ ታገሱ የሚል ጥሪ አቅርበዋል። ኢትዮጵያ የተቀበለችው ሪፎርም ከባድና ጊዜ የሚወስድ ቢሆንም እጅግ ትልቅ ውጤት ያስገኛል ሲሉም ተናግረዋል። የዋጋ ንረትን ለመፍታት የሚሰራው ስራ ውስብስብ መሆኑን ያልሸሸጉት ዳይሬክተሯ የዋጋ ንረትን ወደ ታች ለማውረድ ጠንካራ የገንዘብና የፊስካል ፖሊሲዎች፣ የኢኮኖሚን የማምረት አቅም ማስፋት፣ የወጪ ንግድና የውጭ ምንዛሬ ገቢን ማሳደግና የግሉ ሴክተርን ማብቃት ይጠበቃል ብለዋል። ሌላው ያነሱት ጉዳይ በጂ 20 የጋራ ማዕቀፍ ኢትዮጵያ እያካሄደች ያለችውን የዕዳ መልሶ ማደራጀት ድርድር በተመለከተ ነው። ጆርጂየቫ የዕዳ መልሶ ማዋቀር ሂደት የመጨረሻ ደረጃ ላይ ይገኛል፣ ከኢትዮጵያ አበዳሪዎች ጋር ባለኝ ግንኙነት ይህ ቅድሚያ የሚሰጠው ጉዳይ ነው ሲሉ ገልጸዋል። የአይኤምኤፍ ፕሮግራም አካል የሆነውን የታክስ እርምጃዎችን በተመለከተም የኢትዮጵያ ባለስልጣናት ለብሔራዊ በጀቱ ድጋፍ ለማድረግ ወሳኝ የሆኑ የታክስ አቅሞችን መለየታቸውን ጠቁመዋል። የኢትዮጵያ አጠቃላይ የሀገር ውስጥ ምርት እድገት ከአይኤምኤፍ የመጀመሪያ ትንበያዎች መብለጡን ማብራራታቸውን ዘ ሪፖርተር ዘግቧል። በ2017 በጀት ዓመቱ 6 ወራት ውስጥ ከወሊድ ጋር በተያያዘ 620 እናቶች መሞታቸውን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ለፓርላማ አስታወቀ። ይህም በቋሚ ኮሚቴው ጥያቄ በማስነሳት የሪፖርቱን ተአማኒነት አጠራጣሪ እንደሚያደርገው ተገልጿል። በተጨማሪም በበጀት ዓመቱ 6 ወራት ውስጥ በረሃብ ምክንያት 352 ህጻናት መሞታቸውን ነው ኢትዮጵያ ለቋሚ ኮሚቴው በሪፖርቱ ያብራራው። ሀብታሙ አያሌው ተጨማሪ ያላት።
በ2017 በጀት ዓመት 6 ወራት ውስጥ ከወሊድ ጋር በተያያዘ 620 እናቶች መሞታቸውን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ለፓርላማ አስታወቀ። ኢንስቲትዩቱ የ2017 ዓ.ም የግማሽ ዓመት የስራ ክንውን ሪፖርቱን ጥር 28 ቀን 2017 ዓ.ም ለጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ አቅርቧል። የጤና ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ በሕብረተሰብ ጤና ኢንስቲትዩት ላለፉት 6 ወራት በእናቶችና ህጻናት ላይ የተደረገ ክትትል፣ ወባን ጨምሮ ሌሎች ተላላፊና ተላላፊ ባልሆኑ ወረርሽኞች ላይ የተደረገ ቁጥጥርና ክትትልን ለቋሚ ኮሚቴው አቅርበዋል። በቀረበው ሪፖርትም 620 እናቶች ከወሊድ ጋር በተያያዘ ሕይወታቸው ማለፉ የተገለጸ ሲሆን ነገር ግን የሞታቸው ምክንያት በዝርዝር አልተብራራም። ይህም በቋሚ ኮሚቴው ጥያቄ በማስነሳት የሪፖርቱን ተአማኒነት አጠራጣሪ እንደሚያደርገው ተመላክተዋል። አቶ ተስፋውን ቦጋለ የተባሉ የቋሚ ኮሚቴው አባል ከቀረበው ሪፖርት በመነሳት ጥያቄዎችን ያቀረቡ ሲሆን ከወሊድ ጋር በተያያዘ ሕይወታቸውን ያጡ እናቶች የሞት ምክንያት ለምን በዝርዝር ማቅረብ እንዳልተቻለ ጠይቀዋል። በሌላ በኩል ባለፉት 6 ወራት በአገር አቀፍ ደረጃ ከፍተኛ የምግብ እጥረት መከሰቱ በሪፖርቱ የተመላከተ ሲሆን በዚህ ምክንያት 352 ህጻናት ሲሞቱ 232,389 ህጻናት ደግሞ ለህመም መዳረጋቸው ተገልጿል። በግምገማውን በስፋት ከተነሱ ጉዳዮች መካከል የወባ ስርጭትን በተመለከተ በስፋት የቀረበ ሲሆን የወባ ወረርሽኝ ከ2016 ዓ.ም ተመሳሳይ እቅድ አፈጻጸም ጋር ሲነጻጸር በ2 እጥፍ በመጨመሩ ለበርካታ ዜጎች ህመምና ሞት ምክንያት ነው ተብሏል። እንደ አውሮፓውያን አቆጣጠር እስከ 2030 የወባ በሽታን ከኢትዮጵያ ኢትዮጵያ ለማጥፋት ስራ መጀመሩ የተናገሩት ዶክተር ደረጀ፣ ይሁን እንጂ ከ2013 ዓ.ም ጀምሮ ባሉት ተከታታይ ዓመታት የወባ በሽታ ባልተጠበቀ ሁኔታ እየጨመረ መሆኑን ጠቁመዋል። የኮቪድ-19 መከሰት፣ የአየር ንብረት ለውጥ፣ የተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ለወባ ወረርሽኝ መጨመር ምክንያቶች እንደሆነ የተናገሩት ሚኒስትር ዴኤታው ለወባ መጨመር 50% መንስኤው የአየር ንብረት ለውጥ ነው ብለዋል። በሌላ በኩል ግጭቶች ባሉባቸው አካባቢዎችን መድኃኒት ለማድረስ አስቸጋሪ መሆኑን እንዲሁም ወባ ጠፍቷል የሚል የተሳሳተ ግንዛቤ በማህበረሰቡና በአመራሩ ጭምር መፈጠሩ፣ የአልጋ አጎበር በትክክል አለመጠቀም፣ በበርካታ የጤና ኬላዎች በቂ አገልግሎት አለመኖር ሚኒስትር ዴኤታው ለወባ ወረርሽኝ ምክንያቶች ናቸው ሲሉም የዘረዘሯቸው ዋና ዋና ጉዳዮች ናቸው። ለበሽታው መጨመርም የተለያዩ ምክንያቶችን የጠቀሱት ዶክተር ደረጀ፣ ይሁን እንጂ የሞት ምጣኔው አምናም ከነበረው ጋር ሲነጻጸር በእጅጉ መቀነሱን ተናግረዋል። ባለፉት 6 ወራት ውስጥ 13.9 ሚሊዮን የወባ ተጠርጣሪ ህሙማን ምርመራ ማድረጋቸው የተናገሩት ዶክተር ደረጀ፣ ከእነዚህም ውስጥ 5.9 ሚሊዮን ህሙማን ተለይተው ሕክምና ተሰጥቷቸዋል ብለዋል። ነገር ግን ባለፉት 6 ወራት በወባ በሽታ ስንት ሰዎች ህይወታቸውን እንዳጡ በሪፖርቱ አልተገለጸም። በኦሮሚያና በአማራ ክልሎች ከፍተኛ የወባ ስርጭት መኖር የተናገሩት ሚኒስትር ዴኤታው ግጭቶች ባሉባቸው ቦታዎች መድኃኒት ለማቅረብ መቸገራቸውን ጠቅሰው በዚህም የጤና ባለሙያዎች መስዋዕትነት እየከፈሉ መሆናቸውን ገልጸዋል። ከወባ ጋር ተያይዞ ያጋጠሙ ችግሮችን በሪፖርታቸው ያቀረቡት ዶክተር ደረጀ ከበጀት እጥረት ጋር ተያይዞ ችግሮች እንዳሉም ተናግረዋል። በተለይ በቅርቡ በተቋቋሙ አዳዲስ ክልሎች ከፍተኛ የሆነ የበጀት እጥረት መኖሩን የተናገሩት ዶክተር ደረጀ፣ ደቡብ ኢትዮጵያ ክልል የበጀት እጥረት ስለሚያጋጥም ለጤና ባለሙያዎች በወቅቱ ደሞዝ አለመከፈልና ጥቅማ ጥቅሞችን አለማስጠበቅ ለወባ ወረርሽኝ ስርጭት መጨመር እንደ አንድ መንስኤ ሊወሰድ እንደሚችልም ተናግረዋል። የኮሌራ ወረርሽኝን በተመለከተ ሰፊ ስራ መከናወኑን እንዲሁም በ463 ወረዳዎች የኩፍኝ በሽታ እንዳለ ጠቅሰው በ443 ወረዳዎች መቆጣጠር መቻሉን አስረድተዋል። በግማሽ ዓመቱ 370 አምቡላንሶችን በመግዛት በተለይ በግጭት ለተጎዱ አካባቢዎች መተላለፋቸው የተናገሩት ዶክተር ደረጀ፣ ከዚህም ባሻገር በ40 ሚሊዮን ብር ወጪ ጥገና መደረጉን አክለዋል። የመድኃኒትና የሕክምና መሳሪያዎች አቅርቦት ችግርን በተመለከተ በሪፖርታቸው ያቀረቡት ሚኒስትር ዴኤታው የመድኃኒት መግዣ ብድር መከልከልና በጤና ተቋማት በቂ የሆነ የመድኃኒት በጀት አለመኖር እንደ ችግር ጠቅሰዋል። ቋሚ ኮሚቴው በተለያዩ ክልሎች ባደረጋቸው የመስክ ምልከታዎችም የወባ ወረርሽኝ መከላከልና መቆጣጠር የሚያስችሉ የግብዓት አቅርቦቶች ኢፍትሐዊ ክፍፍል እንዳለባቸው ማየታቸውንም የቋሚ ኮሚቴው አባል አቶ ተስፋውን ተናግረዋል። የተለመዱ የወባ መከላከያ መንገዶች እንዲዛቡ መደረጋቸውንና በዚህም በአንዳንድ ቦታዎች ባልተለመደ ሁኔታ ወባ እንዲከሰት ምክንያት መሆናቸው የጠቀሱት አቶ ተስፋውን ለምሳሌ በአዲስ አበባ ከ17 ሺህ በላይ ሰዎችን በማጥቃት ከፍተኛ ሕመምና ሞት እያደረሰ እንደሚገኝም ገልጸዋል። በሌላ በኩል ቋሚ ኮሚቴው በቅርቡ በደቡብ ኢትዮጵያ ክልልና በኦሮሚያ ክልል ቦረና ዞን አደረኩት ባለው ምልከታ የኤችአይቪ ኤድስ የስርጭት መጠን በእጅጉ መጨመሩንም አስታውቋል።
የተሰደዱ ፖለቲከኞችን ከመንግስት ጋር እንዲነጋገሩ ለማድረግ ጥረት መጀመሩ ተሰማ። በውጭ አገሮች የተሰደዱና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ አገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩ ተሰምቷል። ሆርን ፒስ ኢንስቲትዩት በተባለና አሜሪካ አገር በተመሰረተ ሲቪክ ማህበር በኩል የተጀመረው ጥረት በተያዘው ዓመት በአገር ቤት ሁሉንም ያቀፈ የሰላም ፎረም ለማካሄድ እንቅስቃሴ መጀመሩም ታውቋል። በቀድሞዋ የህጻናት ወጣቶችና ሴቶች ሚኒስትር ፊልሰን አብዱላሂ የተመሰረተውና በዋና ዳይሬክተርነት የሚመራው ሆርን ፒስ ኢንስቲትዩት ኢትዮጵያን ጨምሮ በቀጣናዊ አገሮች ሰላም ለመፍጠር እንደሚሰራ ተናግሯል። ማህበሩ ከኢትዮጵያ፣ ከሱዳን፣ ከሶማሊያና ከኬንያ ምሁራን ጋር መሰባሰቡ ተገልጿል። ኢንስቲትዩቱ በኢትዮጵያና በቀጠናው አገሮች ዋና የግጭት ምንጭ ከሆኑ ችግሮች አንዱ የጥላቻ ንግግርን ለመዋጋት አትኩሮ ይሰራል። ይህንን መነሻ የበለጠ በማጠናከር ፖለቲከኞችን ለማቀራረብና በጋራ ተቀምጠው እንዲነጋገሩ ለማድረግ ጥረት መጀመሩን ሪፖርተር አስነብቧል። መድረክ እንዲመቻች እንሰራለን፣ መነጋገር አለብን፣ መወያየት አለብን። በሮች ሁሉ መከፈት አለባቸው። በዚህ ዓመት ትልቅ ዓለም አቀፍ የሰላም ፎረም በአገራችን ለመካሄድም ዝግጅት አለን በማለት የተቋሙን እቅድ አስረድተዋል። ሆኖም በዚህ ዓመት ይደረጋል ያሉት የሰላም ፎረም መቼ እንደሚካሄድ፣ እነማንንና የትኞቹን የፖለቲካ ኃይሎች እንደሚያሳትፍም ሆነ በምንም ሁኔታ እንደሚካሄድ ለጊዜው ማብራሪያ ከመስጠት ተቆጥበዋል።
የአፈር አሲዳማነትን ለማከም ኖራ በሚፈለገው መጠን ማግኘት አለመቻሉን የግብርና ሚኒስቴር ገለጸ። ሚኒስቴሩ ይህንን ያስታወቀው የ2017 እና 2018 የምርት ዘመን የማዳበሪያ ግዥን በተመለከተ ለመገናኛ ብዙኃን ጋዜጣዊ መግለጫ ሲሰጥ ነው። ሚኒስቴሩ በኢትዮጵያ በአሲዳማነትን የሚያጠቃ መሬት ከጊዜ ወደ ጊዜ እየጨመረ እንደሆነ፣ መንግስት ይህንን ችግር ለመፍታት የኖራ ግዥ ለመፈጸም ጥረት ቢያደርግም ገበያ ውስጥ በሚፈለገው መጠን ማግኘት እንዳልተቻለ አስታውቋል። ኤልዳና ታደሰ ተጨማሪ አላት።
የአፈር አሲዳማነትን ለማከም ከሀገር ውስጥ ፋብሪካዎች የኖራ ግዢ ለመፈጸም በሚፈለገው መጠን ማግኘት እንዳልተቻለ የግብርና ሚኒስቴር አስታወቀ። ሚኒስተሩ ይህንን ያስታወቀው አርብ ጥር 30 ቀን 2017 ዓ.ም የ2017-18 የምርት ዘመን የማዳበሪያ ግዢ በተመለከተ ለመገናኛ ብዙኃን ጋዜጣዊ መግለጫ በሰጡበት ጊዜ ነው። የግብርና ኢንቨስትመንት ግብይት ዘርፍ ሚኒስተር ዴኤታ ዶክተር ሶፊያ ካሳ በኢትዮጵያ የአሲዳማነት የሚጠቁ መሬት ከጊዜ ወደ ጊዜ እየጨመረ እንደሆነና መንግስት ይህንን ችግር ለመፍታት የኖራ ግዢ ለመፈጸም ጥረት ቢያደርግም ገበያ ውስጥ በሚፈለገው መጠን ማግኘት እንዳልተቻለ ገልጸዋል።
በአሲዳማነት እየተጠቃ ያለ መሬታችን አሁን ቁጥሩ እየጨመረ ነው ያለው። ባለፈው ዓመት ካስታወሳችሁ መንግስት የ1.4 ቢሊዮን ብር ድጎማ አድርጎ ነበር ለኖራ ግዢ ማለት ነው። ፈጣን የሆነው ወይም ደግሞ immediately አርሶ አደሩ እንዲጠቀም የምንለው ኖራን ነው መጠቀም ያለበት። ኖራ በባህሪው ለአንድ ሄክታር ከ10 ኩንታል በላይ አርሶ አደሩ መጠቀም አለበት። ከ cost አንጻር ወይም ከዋጋ አንጻር እንዲሁም ደግሞ ማጓጓዝም የራሱ ችግር ስለነበረበት፣ ከዛ ውጭ ደግሞ ባለፈው ዓመት እኛ ድጎማው ሲሰጠን ታሳቢ አድርገን የነበረው የሲሚንቶ ፋብሪካዎቻችን በበቂ መጠን ያመርታሉ የሚል ነበር ኖራውን። አሁን ላይ ያየነው ወደ ግዢ ስንሄድ የምንፈልገውን ያህል መጠን ማግኘት አልቻለም።
በኖራ የአፈር አሲዳማነት ከማከም በተጨማሪ ሌሎች አማራጮችን ማለትም የማዳበሪያ አይነቶችን መቀየርና በኖራ የአፈር አሲዳማነት ከማከም በተጨማሪ ሌሎች አማራጮችን ማለትም የማዳበሪያ አይነቶችን መቀየርና አሲዳማነትን የሚቋቋሙ የሰብል ዝርያዎችን በምርመራ እያስተዋወቁ እንደሚገኝም ገልጸዋል። የአፈር አሲዳማነትን ለመከላከል በትኩረት እየተሰራ እንደሆነም አንስተዋል።
ተሰጥቶ ወይም አርሶ አደራችን የአፈር ጤንነትን መጠበቅ፣ የአሲዳማ አፈርን የማከም ስራው ጅምሮች አሉ። ግን ካለው የአሲዳማነት ስፋት አንጻር በቂ የሆነ የማከም ስራ ተሰርቷል የሚል የለንም። ግን አንዱ የትኩረት አቅጣጫችን እንደሆነ እንድትይዙልን እፈልጋለሁ። I think የተነሱ ጥያቄ
የሚኒስተር ዴኤታዋ ገለጻ በሀገር አቀፍ ደረጃ በአሲዳማነት የተጠቁ መሬቶችን የማከም ጅማሬ ቢኖርም ከችግሩ ስፋት አኳያ ግን በቂ የሆነ ማከም ተደርጓል የሚል እምነት እንደሌላቸውም አንስተዋል። በሀገር አቀፍ ደረጃ ከሚታረሱ መሬቶች ውስጥ 1.3 ሚሊዮን ሄክታር በአሲዳማነት የተጠቃ ሲሆን ከእነዚህም ውስጥ 28% የሚሆነው ጠንካራ አሲዳማነት ያለው ነው። በ2016 ዓ.ም ምርት ዘመን 20 ሚሊዮን ማዳበሪያ ግዢ መፈጸሙን አንስተው ከባለፈው ዓመት ጋር ሲነጻጸር አቅርቦቱ የ4 ሚሊዮን ኩንታል ብልጫ እንዳለውም ሚኒስተር ዴኤታው አብራርተዋል። በማክሮ ኢኮኖሚ ፖሊሲ ማሻሻያው ምክንያት የተወሰነ የዋጋ ለውጥ ስለሚኖር የአርሶ አደሩንና የሸማቹን አቅም ግምት ውስጥ በማስገባት ለማዳበሪያ መንግስት 84 ቢሊዮን ብር ድጎማ አድርጓልም ብለዋል። በዚህም በእያንዳንዱ የማዳበሪያ ከረጢት መንግስት 3700 ብር መደጎሙን ገልጸዋል። ድጎማው ከባለፈው ዓመት ጋር ሲነጻጸር ከፍተኛ ወጪ ማሳየቱንም ነው ያስረዱት።
በህገወጥ መንገድ ሲዘዋወር የነበረ ከ7000 ሊትር በላይ ቤንዚን በቁጥጥር ስር ዋለ። በአዲስ አበባ ከተማ በህገወጥ መንገድ በአይሱዚ ተሽከርካሪ ተጭኖ ሲዘዋወር የነበረ 7831 ሊትር ቤንዚን በቁጥጥር ስር ውሏል። ቤንዚኑ በቁጥጥር ስር የዋለው በኮልፌ ቀራኒዮ ክፍለ ከተማ ልዩ ቦታው ከአንፎ አደባባይ ወደ ጦር ኃይሎች በሚወስደው መንገድ በህገወጥ መንገድ ሲዘዋወር መሆኑ ተገልጿል። የክፍለ ከተማው ህገወጥ ንግድ ቁጥጥር ግብረ ኃይል ምክትል ሰብሳቢ አቶ አሸናፊ ፍቅሬ በክፍለ ከተማው ከአንፎ አደባባይ ወደ ጦር ኃይሎች በሚወስደው መንገድ ላይ በአይሱዚ ተሽከርካሪዎች ተጭኖ ሲዘዋወር የነበረ 7831 ሊትር ቤንዚን ነዳጅ በቀራኒዮ አካባቢ ፖሊስ ኦፊሰሮች መያዙን ተናግሯል። በህገወጥ መንገድ ሲዘዋወር የተገኘው ቤንዚን በህገወጥ ንግድ ቁጥጥር ግብረ ኃይል አማካኝነት በአቅራቢያ በሚገኝ ማደያ እንዲሸጥ በማድረግ 794,611 ብር በገንዘብ በፋይናንስ ዝግ አካውንት ለመንግስት ገቢ እንዲሆን መደረጉንም አቶ አሸናፊ ጠቁመዋል። ህብረተሰቡ እንዲህ አይነት መሰል ህገወጥ ድርጊቶችን ሲመለከት ጥቆማ በመስጠት እንዲተባበር ጥሪ ማቅረባቸውን ከክፍለ ከተማው ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመላክታል።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን እሴቶን ያከበረ።
ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ግብጽ በፍልስጤማውያን ጉዳይ አስቸኳይ ስብሰባ ጠራች። በመጪው የካቲት 20 ሊደረግ የታቀደው ስብሰባ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋዛን በአሜሪካ ቁጥጥር ስር አደርጋለሁ ማለታቸውን ተከትሎ የአረብ ሀገራት ተመሳሳይ ምላሽ የሚሰጡበት እንደሆነ ተገልጿል። ብዙ የአረብ ሀገራት ፕሬዝዳንት ትራምፕና የእስራኤሉ ጠቅላይ ሚኒስትር ያቀረቡትን ፍልስጤማውያንን የማፈናቀል እቅድ ተችተውታል። እቅዱን ካወገዙት ሀገራት መካከል ግብጽ፣ ሳውዲ አረቢያ፣ ጆርዳን፣ የተባበሩት አረብ ኤምሬቶች፣ ሞሮኮ፣ ኢራን፣ ቱርክና የተወሰኑ የምዕራቡ ዓለም ሀገራት ይገኙበታል። በሊቢያ የ50 ስደተኞች አስክሬን መገኘቱ ተሰማ። በደቡብ ምስራቅ ሊቢያ በረሃ ከሚገኙት ሁለት የጅምላ መቃብሮች የ50 ስደተኞች አስክሬን መገኘቱን የሀገሪቱ ባለስልጣናት አስታውቀዋል። ኩፍራ ከተማ በሚገኝ የእርሻ ቦታ ላይ በተገኘ አንድ የጅምላ መቃብር ውስጥ 19 አስክሬኖች እንዳሉበት ታውቋል። በሰሜን አፍሪካዊቷ ሀገር በኩል ወደ አውሮፓ ለመጓዝ የወጡ ሰዎች የሞቱበት የቅርብ ጊዜ አሳዛኝ ክስተት ነው ተብሏል። ሊቢያ ከአፍሪካና ከመካከለኛው ምስራቅ ወደ አውሮፓ ለመግባት ለሚሞክሩት ስደተኞች ዋና መተላለፊያ በመሆኗ በርካታ ስደተኞች ወደ ሀገሪቷ ይጓዛሉ። እንደ አውሮፓውያን አቆጣጠር በ2011 የረዥም ጊዜ የስልጣን መሪ የነበሩትን ሙአመር ጋዳፊን ከስልጣን ካስወገዱ ህዝባዊ አመጽ ወዲህ ሀገሪቱ ትርምስ ውስጥ ገብታለች። በነዳጅ ዘይት የበለጸገችው ሊቢያ ላለፉት 10 ዓመታት በምስራቅና ምዕራብ ሊቢያ በተቀናቃኝ መንግስታት ስትመራ ቆይታለች። ህገወጥ ሰዎች አዘዋዋሪዎች ከ10 ዓመታት በላይ በዘለቀው አለመረጋጋት ተጠቃሚ ሆነዋል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዳዲስ የንግድ ታሪፎችን ይፋ አደረጉ። በዚህም ወደ አሜሪካ በሚገቡ ሁለት የብረትና የአልሙኒየም ገቢ 25% ታክስ እንደሚከፍሉ ፕሬዝዳንቱ አስታውቀዋል። ይህ የፕሬዝዳንት ትራምፕ እርምጃ በካናዳ ትልቁ ድርሻ ይይዛል ተብሏል። ትራምፕ በተጨማሪም ከአሜሪካ ምርት በሚያስገቡት ሁሉም አገሮች ላይ የሚመጣጠን ታሪፍ በተመለከተ በሳምንት ውስጥ ይፋ እንደሚያደርጉ ቢቢሲ ዘግቧል። ነገር ግን የትኛዎቹ ሀገራት ኢላማ እንደሚያደርጉ ፕሬዝዳንቱ በግልጽ አላስቀመጡም ነው የተባለው። ፕሬዝዳንት ትራምፕ አክለውም የተጣለውን ታሪፍ ተከትሎ ክስ የሚያቀርቡ ሀገራት ከባድ ዋጋ እናስከፍላቸዋለን ሲሉ ዝተዋል። ካናዳና ሜክሲኮ ሁለቱ የአሜሪካ ትላልቅ የብረት ግብይቶች አገሮች ሲሆኑ በተለይ ካናዳ ትልቁ የአልሙኒየም ብረትን ወደ አሜሪካ ትልካለች። ፕሬዚዳንት ትራምፕ በመጀመሪያ የስልጣን ዘመናቸው ብረት ወደ ሀገር ውስጥ በሚያስገቡ ሀገራት ላይ 25%፣ የአልሙኒየም ምርቶች ላይ 10% ታሪፍ አስቀምጠው ነበር።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ሆኑ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።